ስልካችሁ ላይ የሚመጡ ማስታወቂያዎችን ወይንም ads በመባል የሚጠሩትን እንዴት ማስቆም እንደምንችል አሳያችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰላም ሰላም ውድ የዚህ YouTube channel ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና። እንደተለመደው እናንተን የሚጠቅም ቪዲዮ ይዘንላችሁ መጥተናል። በዛሬ ቪዲዮ ይዘንላችሁ የመጣነው ስልካችሁ ላይ የሚመጡ ማስታወቂያዎችን እንዴት ማስቆም እንደምትችሉ ምናሳያችሁ ይሆናል። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe እና የደወል ምልክቷን on ላይ በማድረግ የምንለቃቸውን ጠቃሚ ቪዲዮ ማግኘት ትችላላችሁ። እንዲሁም ይህ ጠቃሚ ቪዲዮ ለብዙ ሰው እንዲታይ like የሚለውን ተጫኑት። ቀጥታ ወደ ቪዲዮ እንገባለን። አንድ application ያስፈልገናል ማለት ነው፣ የሚመጡትን ማስታወቂያ ለማስቆም። እሱን application download ለማድረግ ወደ ቴሌግራም እንገባለን። ቴሌግራም ቻናላችን ላይ ነው ያለ ማለት ነው application ኑ። ቀጥታ ጎጆ ቴክ ብለን search እናደርጋለን። ጎጆ ቴክ ብላችሁ ሲጽፉ መጀመሪያ ላይ የሚመጣላችኋለን። እሱን አንዴ እንጫናለን። እንደምታዩት መጀመሪያ ላይ የሚመጣው ብሎካዳ የሚለው application ነው። ማስታወቂያ ለማስቆም የሚለው እሱን application ኑ እሱን ስለምንፈልግ download የምትለዋን ምልክት አንዴ እንጫናለን። እንደምታዩት application ኑ download ሆኖ አልቋል ማለት ነው። Application ኑ setup የሚፈልግ ሰው ካለ ሶስት ነጠብጣቧን ትጫናላችሁ። ከዛ save to download ትሉታላችሁ። Save to download የምትሉት ከሆነ setup ኡ ፋይላችሁ ጋር ይቀመጣል። እኔ ግን ስለማልፈልግ application ኑን install ለማድረግ application ኑን አንዴ እጫናለሁ። Install የሚለውን አንዴ እንጫናለን። እስኪሞላ እንጠብቀዋለን። እንደምታዩት አልቋል። Open የምትለዋን አንዴ እንጫናለን። Application ስትከፍቱት እንደዚህ አይነት ይመጣላችኋል። መሀል ላይ on off የምትመስል ምልክት አለች ማለት ነው። እሷን አንዴ እንጫናለን ማለት ነው። On እናደርጋታለን። እንደምታዩት continue የሚለውን ያመጣልናል። Continue የሚለውን አንዴ እንጫናለን። በመቀጠልም cancel ወይ okay የሚል አለ። Okay የምትለዋን አንዴ እንጫናለን። ይኸው እንደምታዩት application ኑ active ሆኗል ማለት ነው። ይህ application active ከሆነ በኋላ ምንም አይነት ማስታወቂያ አይገባባችሁም። ከላይ እንደምታዩት የተለያዩ application ኖችን እያነበበ የሚልኩትን ማስታወቂያ ያግዳል ወይንም ወደ እናንተ ስልክ እንዳይመጣ ያደርጋል ማለት ነው። ተጠቀሙት። በጣም አሪፍ application ነው። እንደዚህ አይነት ጠቃሚ ቪዲዮ ከፈለጋችሁ ይህን channel subscribe እና የደወል ምልክቷን on ላይ በማድረግ የምንለቃቸውን ቪዲዮ ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ቻው።